ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። አቶ ብናልፍ አንዱዓለም ከኃላፊነታቸው ተነስተው በምትካቸው አቶ መሐመድ እድሪስ ተሾሙ። አቶ ብናልፍ አንዱዓለም ከኃላፊነታቸው ተነስተው በምትካቸው አቶ መሐመድ እድሪስ የሰላም ሚኒስትር ሚኒስትር ሆነው መሾማቸው ተሰምቷል። በኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ የቆዩት አቶ መሐመድ እድሪስ የሰላም ሚኒስትር ሚኒስትር ሆነው ተሹመዋል። አቶ መሐመድ እድሪስ ከህዳር 18 ቀን 2017 ዓ.ም ጀምሮ የሰላም ሚኒስትር ሚኒስትር ሆነው እንዲያገለግሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የከተማ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው ተጠቆመ። በኢትዮጵያ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው ተሻሽሎ በቀረበው የከተማ መሬትን በሊዝ ለመያዝ በቀረበው ረቂቅ አዋጅ ላይ ተጠቆመ። በዛሬው ዕለት በሕዝብ ተወካዮች ምክር ቤት የከተማ መሠረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብና የከተማ መሬትን በሊዝ ለመያዝ ተሻሽሎ የቀረቡ ረቂቅ አዋጆች ላይ ከባለድርሻ አካላት ጋር ተወያየ። በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 2004 በኋላ ያለ ፍቃድ የተያዙም ሆነ ፍቃድ ባላገኙ መሬት ላይ ያሉ ግንባታዎችን ጭምር በማፍረስ መንግስት የመሬት ይዞታዎችን እንደሚረከብ ተመላክቷል። እንዲሁም በኢትዮጵያ ውስጥ ያሉ ከተሞች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው በተሻሻለው ረቂቅ አዋጅ ላይ መካተቱን ለሚመለከታቸው አካላት ተብራርቷል። የሰላም ጥሪ ከተቀበሉ የሸኔ አመራርና አባላት ጋር በመሰረታዊ ጉዳዮች ላይ መግባባት እየተፈጠረ መሆኑ ተገለጸ። የሰላም ጥሪ ከተቀበሉ የሸኔ አመራርና አባላት ጋር እየተደረገ ባለው ውይይት በመሰረታዊ ጉዳዮች ላይ መግባባት እየተፈጠረ መሆኑን የኦሮሚያ ክልላዊ መንግስት አስታውቋል። የክልሉ መንግስት ዛሬ ባወጣው መግለጫ ለኦሮሞ ሕዝብ የወደፊት ዕጣ ፈንታ ሲባል ልዩነትን ለማጥበብና በክልሉ ዘላቂ ሰላም እንዲሰፍን የሰላም ጥሪ ከተቀበሉ የሸኔ አመራርና አባላት ጋር ውይይት እየተደረገ ነው። በውይይቱም በመሰረታዊ ጉዳዮች ላይ መግባባት እየተፈጠረ መሆኑን መግለጫው አረጋግጧል። ለውጡ ከመጣ ቀን ጀምሮ የኦሮሞ ሕዝብ ለተለያዩ ችግር የሚጋለጠው የውስጥ አንድነት በማጣቱ መሆኑ ታምኖበት ባለፉት የለውጥ ዓመታት የሕዝቡ አንድነት ያልተነሳበት መድረክ እንዳልነበረም በመግለጫው ተመላክቷል። ወደ ውጭ ዜናዎቻችን ስናልፍ፣ የሶሪያ ጦር በአሌፖ ግዛት ጥቃት በፈጸሙ አማጽያን ላይ እርምጃ እየወሰደ መሆኑ ተገለጸ። የፕሬዝዳንት በሽር አልአሳድ ጦር በሶሪያ ሰሜን ምዕራብ በምትገኘው አሌፖ ግዛት በተለያዩ ከተሞች የሽብር ጥቃት በፈጸሙ አማጽያን ላይ እርምጃ እየወሰደ መሆኑ ተገለጸ። በውጭ ኃይሎች እንደሚደገፉ የሚነገርላቸውና ሀያት ታህሪር አልሻም የሚል ስም ያላቸው አማጺ ቡድኖች ትላንት ምሽት በርካታ ጥቃት ፈጽመዋል። በግዛቷ የሚገኙ መንደሮች ቀደም ሲል በሶሪያ መንግስት ኃይሎች ቁጥጥር ስር ብትሆንም አማጽያኑ ሰርገው በመግባት ጥቃት ማድረሳቸው ተነግሯል። አማጽያኑ የሄዝቦላህ የጦር ሰፈር እንደሆነ በሚነገረው የአሌፖ ግዛት 10 ኪሎ ሜትር ዘልቀው በመግባት በአልናይራብ አየር ማረፊያ ላይም ጥቃት መፈጸማቸው ተገልጿል። በሩሲያና ቱርክ አደራዳሪነት በሶሪያ መንግስትና በአማጽያኑ መካከል የተኩስ አቁም ከተደረገበት የፈረንጆቹ 2020 በኋላ ከባድና መጠነ ሰፊ ጥቃት ሲፈጸም የአሁኑ የመጀመሪያ መሆኑ ተመላክቷል። ጥቃቱን ተከትሎም ዛሬ ጠዋት የሶሪያና የሩሲያ ጄቶች በአማጽያን ላይ የተቀናጀ ጥቃት መፈጸማቸውንና በታጣቂ ቡድኑ ላይ በርካታ ኪሳራ ማድረሳቸውን የሶሪያ ጦር አስታውቋል። የሩሲያና የሶሪያ ጄቶች በአማጽያኑ ላይ ከበባ በማድረግ የሚፈጽሙትን ጥቃት ተከትሎ ከአሌፖ ወደ ደማስቆ የሚወስደው ዋና መንገድ በጊዜያዊነት መዘጋቱን የዘገበው አል አረቢያ ነው። ዩጋንዳ በሃከሮች 17 ሚሊዮን ዶላር ተዘረፈች። ዩጋንዳ በማዕከላዊ ባንኳ ላይ በተፈጸመ የሳይበር ጥቃት 62 ቢሊዮን ሽልንግ ወይም 17 ሚሊዮን ዶላር ተዘርፋለች። ኒው ቪዥን ጋዜጣ እንደዘገበው ምዝበራው የተፈጸመው ሃከሮች ወይም ጠላፊዎች የባንኩን IT ክፍል ከተቆጣጠሩ በኋላ ነው። ምዝበራው ባሳለፍነው ማክሰኞ ነው እንደተፈጸመ የተነገረው። ምዝበራው በደቡብ እስያ የሚገኙ ጠላፊዎች የተፈጸመ እንደሆነ፣ ገንዘቡ በመጨረሻ ወደ ጃፓን እንደተላከ ባንኩ አስታውቋል። ባንኩ ከተመዘበረው ገንዘብ ውስጥ ግማሹን አስመልሻለሁ ብሏል። የሀገሪቱ ፕሬዝዳንት ዩዌሪ ሙሴቬኒ መንግስታቸው በሚያስተዳድረው ባንክ ላይ የተፈጸመው ምዝበራ እንዲመረመር አዘዋል።
ዴይሊ ሞኒተር ባወጣው ዘገባ ይህ ምዝበራ የተፈጸመው በባንኩ የውስጥ ሰራተኞች እርዳታ አማካኝነት ሳይሆን አይቀርም። የፕሬዝዳንቱን ትዕዛዝ ተከትሎ ፖሊስ ሁኔታውን እየመረመረ ነው ተብሏል። በቅርቡ ውጤቱን ለሕዝብ ይፋ እንደሚያደርግ ተገልጿል። ዩጋንዳ በተደጋጋሚ መሰል የበየነ መረብ ሳይበር ጥቃቶችን ስታስተናግድ የአሁኑ የመጀመሪያው አይደለም። በተለይም በቴሌኮም ኩባንያዎችና የገንዘብ አስተላላፊ ተቋሞቿ ላይ በተደጋጋሚ ዝርፊያ ተፈጽመዋል። በባንኮች ላይም መሰል ምዝበራዎች የሚፈጸሙ ቢሆንም ባንኮች ከደንበኞቻቸው ሊደርስ የሚችልን ጉዳት በመፍራት ምን ያህል ገንዘብ እንደተሰረቁ ከመናገር ይቆጠባሉ። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።